አንዳንድ ጠንካራ ሰዎች አሉ። አንዳንድ ደግሞ smart የምንላቸው ሰዎችም አሉ። ደግሞ አንዳንድ ሰዎች አሉ ከራሳቸው ጋር የሚመካከሩበት ጊዜ የሌላቸው። ታዲያ ዛሬ እነዛን ወደ ውድቀት የሚጓዙ ሰዎችን ማንነት ነው በዝርዝር የምንመለከተው። በዛሬው ቪዲዮ በህይወታችሁ ሊገጥሟችሁ የሚችሉ አምስት የማይረቡ ወይም ደግሞ stupid የሚባሉ ሰዎች ሊያሳዩ የሚችሉትን ባህሪና አጠቃላይ ምልክታቸውን በዝርዝር እንመለከታለን። ምናልባትም ይህ ቪዲዮ ምቾት የማይሰጣችሁ ከሆነ ስድስተኛው ምልክት ስለሚሆን በሚገባ ተመልክታችሁ ማረምና ወደ መስመር መመለስ አለባችሁ። ስለዚህ በቀጥታ ወደ ቪዲዮ እንግባ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። የመጀመሪያው ምልክት ያ ሰው መጮህ ወይም ደግሞ በነገሮች ላይ በቁጣና እየጮሁ መናገር የትልቅ ብልህነት ማሳያ እንደሆነ ያስባል። መጮህ ያንን ነገር ትክክልና እውነተኛ ያደርገዋል ብሎ የሚያስብ ሰው ገጥሟችሁ አያውቅም? በክርክር መሃል በጣም አስቸጋሪ የሆነ ነገር ግን በዛ መሃል ክርክር ውስጥ ምክንያታዊነትና መረጃዎች ሲገባ ድምፁ የሚጠፋ፣ ባዶ ጩኸት የሚጮህ ሰው አስተውላችሁ አታውቁም? እውነታው ምን መሰላችሁ? የድምፅ ከፍታ ከዋጋ ከፍታ እኩል አይደለም። ነገር ግን እንደዚህ አይነት ሰዎች ልክ በጩኸት ሲያወሩ ክርክሩን የሚያሸንፉ ነው የሚመስላቸው። የሆነ ቦታ ላይ ሲያወሩ ጮክ ብለው በቁጣ ይናገራሉ። ማህበራዊ ሚዲያው ላይ ስለ ሁሉም ነገር በንዴት ይጽፋሉ። በ group ስታወሩ ዝም ብሎ ምንጩ የማይታወቅ መረጃን ምናምን ያወራሉ። ይሄ ከእውነተኛ ብልህነትና ንቃት በፍጹም ተቃራኒ የሆነ ነገር ነው። እውነተኛ ብልህነት መቼ ዝም ማለት፣ መቼ መናገር እንዳለበት፣ መቼ ቆም ብሎ ማሰብ እንዳለበት፣ እንዲሁም ደግሞ መቼ ምላሽ መስጠት እንዳለበት በሚገባ የሚያውቅ ነው። ያ ጩኸታም ሰው ግን ምናልባትም የሆነ ከሱ የተሻለ smart ሰው ሐሳብ አንስቶ እሱ ሊደበቅ ይችላል በሚል ፍራቻ ነገሮችን በጩኸትና በቁጣ ለመሸፋፈን ይጋጋጣል። ጩኸትና እውቀት ተምታተውበታል። ለመነጋገር ሳይሆን ለመብለጥ ነው የሚያወራው። ባጭሩ ያ ሰው ማለት እንደተበላሸ የመኪና alarm ቁጠሩት። ሳይነካ ዝም ብሎ የሚጮህ፣ መጮህ ባለበት ሰዓት ደግሞ ዝም የሚል አይነት ነው። ብቻ ትልቁ የመከራከሪያ መንገዳችሁ ድምፅን ከፍ ማድረግ ከሆነ አሁኑኑ ዝም በሉና በጥልቀት ማንበብ ጀምሩ። ሁለተኛው ምልክት ego ን ልክ እንደ ሃይማኖት ማምለክ ነው። የማይረቡ ወይም ደግሞ stupid የምንላቸው ሰዎች ego ን ልክ እንደ ዋንጫ፣ እንደ ድል ነው የሚመለከቱት። ያ ሰው በፍጹም ይቅርታ አይጠይቅም፣ እርዳታ አይፈልግም። ሰዎች ለሱ ከሚደርሱለት ሞቱን ይመርጣል። መንገድ ላይ የሆነ ቦታ ቢጠፋበት ሰዎችን ሁላ መጠየቅ ለሱ እንደመሸነፍ ነው የሚቆጠረው። የራሱ ህይወት ወደ ቁልቁለት እየሄደ ለእናንተ ግን ስለ ህይወት ሊመክራችሁ ይጣጣራል። ሁሌ ትክክል ከሆንኩ በፍጹም ልሳሳት አልችልም የሚል የተጣመመ እምነት አለው። ታዲያ መራሩ እውነታ ያ ሰው የማያድገውና ሁሌ አንድ ቦታ ላይ የሚቆመውም በአመለካከቱ የተነሳ ነው። Ego ኣቸው ሁሌ ስለሚመራቸው ሰዎች ማወቅ ያለባችሁ ምን መሰላችሁ? አንድን ስህተት ሁሌ ነው የሚደጋግሙት። አንድን ውድቀት ነው ደጋግሞ የሚወድቁት። ብልህ ሰው ግን ጥያቄዎችን ይጠይቃል፣ አዳዲስ ነገሮችን ይማራል። ሰዎች ክብሩን ዝቅ ቢያደርጉትም እሱ ግን መማሩን ይቀጥላል። ለምን ካላችሁ ያ ብልህ ሰው ሁሌም ትክክል መሆን እንደማይጠበቅበት፣ ይልቁንም አዲስ ነገርን ለመላመድ smart መሆን እንዳለበት በሚገባ ስለተረዳ ነው። ሶስተኛው ምልክት እነዛ ሰዎች አሸናፊነትን የማያስተማምን መሰረት ላይ ነው የሚያቆሙት። እነዛ ሰዎች ትክክለኛ ሰው ማለት የማያለቅስ፣ የማይሰበር ነው ብለው ያስባሉ። እንደዛ ማድረግም ደግሞ መሸነፍ ነው የሚመስላቸው። እነዛ ሰዎች የሆነ ሰው ትችት ካቀረበባቸው ጥቃት የፈጸመባቸው ነው የሚመስላቸው። የማይረባ ሰው ደግሞ ስሜቱን ለሰዎች ቢያሳይ ደካማ አድርገው እንደሚቆጥሩት ነው የሚያስበው። ነገር ግን ደካማ የሚያደርገው እውነተኛው ምክንያት ሌሎችን ለመጣል መታገሉ ነው። እንደዚህ አይነት ሰዎች ማንነታቸውን የሚገነቡት በበላይነት ላይ ነው። በተቃራኒው ብልህና ጠቢብ ሰው ደግሞ በዲሲፕሊን፣ ራስን በመቆጣጠርና ስሜትን በመግራት ላይ ነው የሚገነባው። ምክንያቱም እውነተኛ ጥንካሬ ማለት ሰውነታችሁ ላይ ባለ ጡንቻ ሳይሆን በቀውስ መካከል ውስጣችሁ ባለ መረጋጋት፣ react ሳታደርጉ በመስማት ውስጥ ነው እውነተኛ ጥንካሬ መመልከት የሚቻለው። ሰው መሆን ማለት ስሜቶችን መግፋት አይደለም፣ ይልቁኑ ስሜቶችን master ማድረግ መቻል ነው። አራተኛው ምልክት ደግሞ እንደዛ አይነት ሰዎች የሚታገሉት ነገሩን ለመረዳት ሳይሆን ልክ ናችሁ ለመባል ነው። ይህ ምልክት የማይረቡ ወይም ደግሞ stupid የምንላቸው ሰዎች ከፍቅር ግንኙነታቸው፣ ከስራ ገበታቸው፣ ከጓደኞቻቸው ለምን እንደሚለያዩና ሕይወታቸው ውስጥ ያለውን ሰላም ለምን እንደሚያጡት በግልጽ የሚያሳይ ነው። የሚከራከሩት ለመረዳትና የሆነ እውቀትን ለመያዝ ሳይሆን ለማሸነፍ ብቻ ነው። Smart መሆናቸውን፣ ትክክል መሆናቸውን ለማረጋገጥ የማይፈነቅሉት ድንጋይ የለም። ስታወሩ ቃላችሁን እየሰነጠቁ ስህተት ለመምዘዝ ይጥራሉ። ለምን እንዲህ ያደርጋሉ ካላችሁ ደግሞ ለእንደዛ አይነት ሰዎች ትክክል መሆን ማለት ማንነታቸው ነው። እንደዛ አይነት ሰዎች በፍጹም እኔ እንደዛ አላሰብኩም ነበር ሲሉ አትሰሟቸውም። ይልቁኑ ሁሌም ቢሆን ቆይ እንዴት እንደተሳሳትክ ላሳይህ ሲሉ ነው የምታገኟቸው። ያ ደግሞ የመፍራት፣ ስጋት የመላበስና የተሸናፊነት እንጂ smart የመሆን ምልክት አይደለም። ጠቢብ ሰው፣ ብልህ ሰው መሆን ከፈለጋችሁ ውይይቶችን፣ ንግግሮችን ለመማር ብላችሁ ጀምሩ። ሁሌም ቢሆን የሆነ ሰው ሲቃወማችሁ በፍጹም እንደ ጥቃት አትቁጠሩት። ይኸውላችሁ እድገት የምንለው ነገር ያለው ሁሌ ትክክል ስትሆኑ አይደለም የሚመጣው። ይልቁኑ ለመሳሳትም ዝግጁና ፈቃደኛ ስትሆኑ ነው የምታገኙት። መቆም የሚጸናው እኮ ደጋግሞ በመውደቅ ውስጥ ነው። ስለዚህ ወድቆ መቅረትን እንጂ ወድቆ መነሳትን እንዳትጠየፉ። አምስተኛው ምልክት እንደዚህ አይነት ሰዎች ከራሳቸው ውጪ ሁሉንም ሰው ጥፋተኛ አድርገው ይወቅሳሉ። ይሄ እንግዲህ የማይረባ ሰው የመሆን የመጨረሻው ምልክት ነው። እንደዚህ አይነት ሰው በህይወቱ ምንም ቢከሰት ወደ ዓለም ጣቱን ይቀስራል እንጂ እኔ የችግሩ አንድ አካል ነኝ ብሎ አያስብም። ፍቅረኛው ጥላው ብትሄድ እሷ ስሜታዊ ስለሆነች ነው ይላል። አለቃው ከስራው ቢያባረው እኔን ስለሚጠላኝ ነው ይላል። ህይወቱ ምስቅልቅል ውስጥ ቢገባ የመንግስት ወይም ደግሞ የሲስተሙ ችግር ነው ይላል። በፍጹም ለየትኛውም ነገር ኃላፊነት መውሰድና ጥፋቱ የእሱ እንደሆነ ማመንና መቀበል አይፈልግም። እዚህ ጋር መዘንጋት የሌለባችሁ ነገር ህይወት ሁሉም ሰው ላይ ነው ቡጢዋን የምትሰነዝረው። ነገር ግን እንደዛ አይነት ሰዎች እነሱ ላይ ለሆነው ነገር ተወቃሹ ሌላ ሰው ነው ብለው ይጠቁማሉ። ብዙ ሰው መስማት የማይፈልገው መራር እውነታ ምን መሰላችሁ? ህይወታችሁ ምስቅልቅሉ ከወጣ ጥፋቱ የእናንተ ነው የሚሆነው። ያ ደግሞ ጥሩ ነገር ነው። ምክንያቱም ችግሩን እናንተ እንደፈጠራችሁት ካመናችሁ እናንተው መልሳችሁ ማስተካከል ስለምትችሉ ማለት ነው። የቀድሞ ፍቅረኛችሁን፣ ወላጆቻችሁን፣ የአየር ሁኔታውን መውቀስ አቁሙ። ኃላፊነት መውሰድ ጀምሩ። ሂደቱ የፈለገ ከባድና ህመም የበዛበት ቢሆንም ትክክለኛ ኃይላችሁን መልሳችሁ የምታገኙበትም በዛ መንገድ ስለሆነ ስህተታችሁን በራሳችሁ ማረም መቻል አለባችሁ። ትክክለኛ ብልህ የሆነ ሰው ህይወቱ ላይ አንዳች ችግር ሲመለከት ያ የኔ ችግር ነው፣ ነገር ግን አስተካክሏለሁ ማለት የሚችል ነው። በመጨረሻም የምንመለከተው እንዴት እንደዛ አይነት ሰው መሆን አለመሆናችንን ማጣራትና ማወቅ እንችላለን የሚለውን ነጥብ ነው። ይህንን ለማወቅ ማድረግ ያለብን ራሳችንን የተለያዩ ጥያቄዎችን መጠየቅ ነው። የመጀመሪያው ጥያቄ ከማውቀው በላይ ነው ወይ የማወራው ብላችሁ ራሳችሁን ጠይቁ። ሁለተኛው ደግሞ ኢጎዬ ነገሮችን እንዲመራ እፈቅድለታለሁ ወይ የሚለው ጥያቄ ነው። ሶስተኛው ደግሞ ትክክለኛ ጥንካሬን ከሐሰተኛ አለው አለው ማለት ጋር አምታትቸው ነው ወይ የምረዳው የሚለው ነው። አራተኛው ደግሞ የምከራከረው ለማደግ እውቀት ለማግኘት ነው ወይስ ደግሞ አሸናፊ ለመባል ብቻ ነው የሚለውን ለዩ። አምስተኛው ኃላፊነትን ከመውሰድ ይልቅ ለነገሮች መበላሸት ጣቴን ወደ ሰዎች እጠቁማለሁ ወይ የሚለውን ጠይቁ። ታዲያ እነዚህን አምስት ወሳኝ ጥያቄዎች ለራሳችሁ ከጠየቃችሁ በኋላ ለአንድም ጥያቄም ቢሆን አዎ የሚል ምላሽን ካገኛችሁ በፍጹም እንዳትደናገጡ። ችግሩን ማወቅ እኮ የመፍትሄው 50% ነው። ስለዚህ ይህንን ለማስተካከል በቀጥታ ወደ ስራ መግባት አለባችሁ። ይሄ የሞት ፍርድ አይደለም። ይሄ የማንቂያ ደውል ነው። ምን መሰላችሁ ጓዶች፣ የማይረባ ሰው እንደሆነ፣ ህይወቱን በተሳሳተ መንገድ እየመራ እንደሆነ የማያምን ሰው ዘላለሙን እዛው ባለበት የውድቀት ሰገነት ላይ ነው ህይወቱን የሚገፋው። ነገር ግን እንደሆነ አምኖ ለመቀየር የሚተጋው ግን እስከ ወዲያኛው ህይወቱን ያሻሽላል። ለዛም ነው እኮ ፈረንጆቹ የሚጠይቅ ሰው አንዴ ሞኝ ይባላል፣ የማያውቀውን ነገር የማይጠይቅ ሰው ደግሞ እድሜ ልኩን ሞኝ እንደሆነ ይኖራል የሚሉት። ዛሬ የምትሰሙት ጥሩ ዜና ምን መሰላችሁ? በየትኛውም የማይረባ ሰው የመሆን ምዕራፍ ላይ ብትሆኑም እንኳ ያንን መቀልበስ ትችላላችሁ። ማንኛውም ሰው በህይወቱ የሆነ ወቅት ላይ stupid ሆኖ አልፏል። ያ ወንጀል አይደለም፣ ነገር ግን እዛው ላይ ተጣብቆ መኖር በራስ ላይ የሚፈጸም ትልቅ ወንጀል ነው። ስለዚህ በሁኔታዎች መካከል የተረጋጋ፣ ስል የሆነ አእምሮ ያለው፣ ጠንከር ያሉ ውሳኔዎችን የሚወስን ሰው መሆንን የምትመኙ ከሆነ ዛሬውኑ ችግሮቻችሁን ተጋፈጡ። ብዙ አንብቡ፣ የተሻለ አድምጡ፣ ትንሽ ተናገሩ፣ እንዲሁም ደግሞ በራሳችሁ ላይ ሙሉ ኃላፊነትን ውሰዱ። ታዲያ ይሄ ቪዲዮ ምቾት ከነሳችሁ ያ ጥሩ ነገር ነው። ደግሞም እንደዛ እንዲሆንም ነው የምፈልገው።
ምክንያቱም ያ ምቾት የነሳችሁን ቦታ የምትቀይሩበት መንገድ ከዚህ ቪዲዮ መማር ስለምትችሉ ማለት ነው። ደግሞ ለውጥም እንደዛ ነው የሚጀመረው። በዛ ላይ እስካሁን ቆይታችሁ ይህንን ቪዲዮ ከተመለከታችሁ እናንተ ለውጥ ፈላጊ ሰው ናችሁ ማለት ነው። ያ ደግሞ የማንቂያ ደወል ይሆንላችኋል። ስለዚህ እንድትገነዘቡ የምፈልገው ምን መሰላችሁ? የማይረባ ሰው መሆን የብልህነት ማጣት አይደለም። ይልቁኑ ማደግን መለወጥን እምቢ ማለት ነው። ነገር ግን ልክ ego ኣችሁን ጥላችሁ ስህተታችሁን ተቀብላችሁ ለመለወጥ መራመድ ስትጀምሩ በአስደናቂ ሁኔታ በበጎ መልኩ አደገኛና አስፈሪ ሰው ትሆናላችሁ። ስለዚህ ራሳችሁን ዓላማ እንዳለው አንድ ሰው master ማድረግ ጀምሩ። ሁካታና ጩኸት በሞላት ዓለም በእርጋታ የሚራመድ፣ በዝምታ ስራውን የሚሰራና ብልህነትን የተላበሰ ሰው ነው ነገሮች ላይ የበላይ የሚሆነው። ያንን ሰው ለመሆን ደግሞ ዛሬውኑ ከድክመታችሁ ጋር መታገልን ጀምሩ የሚለው የዛሬው መልእክታችን ነው። እስከ ፍጻሜው አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።